ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? የሰኔ 18 ቀን 2013 ዓ.ም የዕለተ አርብ ዜናዎቻችንን ይዘን ቀርበናል። አስቀድመን ዋና ዋናዎቹን እንጠቁማችሁ። 13 ሀገራት በጋራ ሆነው ስለ ኢትዮጵያ ምርጫ መግለጫ አውጥተዋል። ጀርመን፣ እንግሊዝ፣ የአውሮፓ ህብረትና ሌሎችም 13 ሀገራት የተሳተፉበት መግለጫ ኢትዮጵያ ከምርጫው በኋላ ታድርግ ያሉትን ሀሳብ ይፋ አድርገዋል። የኢትዮጵያን የሽግግር ሂደት እንደሚደግፉም አስታውቀዋል። እኒሁ አገራት በኢትዮጵያ በአጠቃላይ የያዙትን አቋም ግልጽ አድርገዋል። 13ቱ ሀገራት እነማን ናቸው? አቋማቸውን ለምን ቀየሩ? በዜና ዘገባችን ሙሉ መረጃውን ይዘናል። የትግራይ ጊዜያዊ አስተዳደር በዛሬው ዕለት መረር ያለ መግለጫ አውጥቷል። ጊዜያዊ አስተዳደሩ በህወሓት ታጣቂዎች የሚፈጸሙ ጥቃቶችን የዘረዘረ ሲሆን በማህበራዊ ሚዲያው የሚሰራጩ ጉዳዮችን በሚመለከትም ምላሽ ሰጥቷል። የህወሓት የዲጂታል ሰራዊት አሸባሪ ቡድኑ ይህን ተቆጣጠረ፣ እንዲህ አደረገ፣ መከላከያ ንጹሐንን ጨፈጨፈ እያለ የሚያሰራጨው መረጃ በሚመለከት በመግለጫው ላይ ምላሽ ሰጥቶበታል። ከወትሮ ጠንከር ያለ ነው የተባለለትን መግለጫ በዜና ዘገባችን እንዳስሰዋለን። በመተከል እርቅ ወርዷል። ሁሉም ወደ ነበረበት ሰላም እየተመለሰ መሆኑም ተገልጿል። ጥቃቱን ሲፈጽሙ የነበሩ ታጣቂዎችም ከህዝቡ ተወካይ ጋር እርቅ ማድረጋቸውንና ከዚህ በኋላ ማህበረሰቡን እንደሚክሱም አስታውቋል ተብሏል። በአስር ሺዎች የሚቆጠሩ ተፈናቃዮች ወደ ቀያቸው መመለሳቸውም ተነግሯል። ሙሉ መረጃውን የዜና ዘገባችን ይዳስሰዋል። የህዳሴውን ግድብ በማስመልከት ሱዳን የጸጥታው ምክር ቤት ይመልከትልኝ ማለቷን ተከትሎ ኢትዮጵያ ለጸጥታው ምክር ቤት መልእክት ልካለች። የግድቡ ፍልሚያ ወደ መጠናቀቁ ተቃርቧል። በዚህ ጉዳይ የያዝነው መረጃ ይኖራል። እንዲሁም የሶማሌ ክልል ርዕሰ መስተዳድር የሆኑት አቶ ሙስጠፌ መሐመድ ከሀገር ውጪ ኢትዮጵያን በመወከል እንግዳ ሆነው ተስተናግደዋል። ይህንና ሌሎችን መረጃዎችን ይዘናል። አብራችሁን ቆዩ። የኢትዮጵያን የዲሞክራሲ ሽግግር እንደሚደግፉ 13 ሀገራት በጋራ ባወጡት መግለጫ አስታወቁ። በኢትዮጵያ የአውሮፓ ህብረት ቢሮን ጨምሮ ዋና መቀመጫቸውን አዲስ አበባ ያደረጉ የካናዳ፣ ጀርመን፣ ጃፓን፣ ኖርዌይ፣ አውስትራሊያ፣ ዴንማርክ፣ ኔዘርላንድ፣ ኒውዚላንድ እና አየርላንድ በእንግሊዝ ኤምባሲ በኩል ምርጫውን አስመልክቶ መግለጫ አውጥተዋል። እነዚህ ሀገራት በእንግሊዝ በኩል ባወጡት መግለጫ እንዳሉት ብሔራዊ ምርጫ ቦርድ ከምርጫው ጋር በተያያዘ የፖለቲካ ፓርቲዎች ምዝገባ፣ የሲቪል ማህበረሰብና ሚዲያዎች ላይ መልካም ስራ አስመዝግቧል ብለዋል። የሲቪል ማህበረሰብ ተቋማት ዜጎችን ስለ ምርጫ በማስተማርና የምርጫውን ሂደት ከመደገፍ ጀምሮ በመታዘብ ጥሩ ስራ መስራታቸውንም አገራቱ አክለዋል። የምርጫው ዕለት በርካታ መራጮችን ለመርዳት አስቸጋሪ ሁኔታዎችን ተቋቁመው በሌሊት ሳይቀር መስራታቸውንም እንደታዘቡም እነዚሁ አገራት መታዘባቸውን ገልጸዋል። ምርጫው የተገደበና ፈታኝ ፖለቲካዊ ሁኔታ ባለበት መካሄዱን የሚገልጸው ይህ መግለጫ የፖለቲካ እስረኞች፣ የሚዲያ ተወካዮችና የፓርቲዎች ጥቃት መፈጸሙንም አስታውቀዋል። እንደዚሁም የዘንድሮ ምርጫ የተካሄደው የደህንነት ስጋት፣ ተፈናቃዮች መምረጥና መመረጥ በማይችሉበት ሁኔታ፣ የሴቶች ተሳትፎ በቀነሰበት ሁኔታ እንደተካሄደ አገራቱ ባወጡት መግለጫ አስታውቀዋል። ምርጫ ብቻውን ወደ ዴሞክራሲ አይወስድም ያሉት እነዚህ ሀገራት በኢትዮጵያ የሚታዩ ግጭቶችንና አለመግባባቶችን ለመፍታት ቀጣይ ሁሉን አካታችና አሳታፊ ውይይት እንዲደረግም አሳስበዋል። የሶማሌ ክልል ፕሬዝደንት አቶ ሙስጠፌ መሐመድ ከሶማሌላንድ ፕሬዝደንት ሙሳ ቢሂ ጋር በሀርገይሳ ከተማ ተወያዩ። በትላንትናው ዕለት የበርበራ ወደብ ተርሚናል ኮሪደር ምርቃት ላይ የተሳተፉ የሶማሌ ክልል ልዑክ በሀርገይሳ አቀባበል ተደርጎለታል። አቶ ሙስጠፌና ሌሎችም የሶማሌ ክልል አመራሮች በሶማሌላንድ ቤተ መንግስት ከሶማሌላንድ ፕሬዝደንት ሙሳ ቢሂና ሚኒስቴሮች ጋር በህዝብ ለህዝብ ትስስር፣ በንግድ ኢንቨስትመንት እንዲሁም በሰላም ዙሪያ ውይይት አድርገዋል። በውይይቱ ላይ የሶማሌ ክልል አመራሮችን ጨምሮ በሀርገይሳ የኢፌዴሪ ቆንስላ ጀነራል ሰኢድ መሐመድ ተገኝተዋል። በመጨረሻም የሶማሌላንድ ፕሬዝደንት ለልዑኩ ሽኝት አድርገዋል። ደቡብ ሱዳን በናይል ወንዝ ላይ ግድብ ልሰራ ነው አለች። በኢትዮጵያ ግድብ ምክንያት ጨርቃቸውን ሊጥሉ ከዳር የደረሱ ሱዳንና ግብጽ ሌላ መርዶ ሰምተዋል። እኔም እንደ ኢትዮጵያ በናይል ወንዝ ላይ ግድብ ልገነባ ነው ስትል ደቡብ ሱዳን አስታውቃለች። የደቡብ ሱዳን ምክትል የውጭ ጉዳይ ሚኒስቴር ሀገራቸው ትልቅ የኤሌክትሪክ ማመንጫ ግድብ በናይል ወንዝ ላይ ለመስራት ቅድመ ዝግጅት ላይ መሆኗን ገልጸዋል። ምክትል ሚኒስቴሩ ያለ ኢንዱስትሪ ልማት ሀገራቸው መበልጸግ እንደማትችል ገልጸው ለረጅም ጊዜ በጦርነት በመጠመዳቸው እስካሁን መስራት አልተቻለም ነበር ብለዋል። አሁን ግን ሀገሪቱ አንጻራዊ ሰላም በማግኘቷ ዜጎችን ከድህነት ለማላቀቅ የኤሌክትሪክ ኃይል የግድ ያስፈልገናል ብለዋል። አሁን በ10 ክልሎቻቸው የጎርፍ አደጋ እንደሚጠብቃቸው የገለጹት ምክትል ሚኒስቴሩ ግድቡ ይህንን የሚያስቀርና አካባቢያዊና የጎረቤት ሀገራትን ሁኔታ ያገናዘበም ይሆናልም ብለዋል። ሱዳን ፖስት ይህን ተከትሎ ባቀረበው ዘገባ ደግሞ የሱዳን የመስኖ ሚኒስቴር ከፍተኛ ባለስልጣን ደቡብ ሱዳን ካይሮና ካርቱም ካልፈቀዱ በስተቀር ግድቡን የመስራት መብት የላትም ብለዋል። የደቡብ ሱዳን ግድብ ዝርዝር መረጃ ግን ገና ይፋ አልሆነም።
ኢንጂነር እምብዛ ታደሰ በአሰቃቂ ሁኔታ ተገድሎ መገኘቱን የትግራይ ጊዜያዊ አስተዳደር አስታወቀ። የትግራይ ክልል ጊዜያዊ አስተዳደር በኢንጂነር እምብዛ ታደሰና ባለፉት ተከታታይ ወራት በክልሉ በንጹሃን አገልግሎት ሰጪ ሰራተኞች ላይ የተፈጸሙ ያሉ ጥቃቶችን በጥብቅ እንደሚያወግዝ ዛሬ ባወጣው መግለጫ አስታውቋል። ጊዜያዊ አስተዳደሩ ዛሬ ባወጣው መግለጫ እንዳስታወቀው ከ2 ቀናት በፊት በመቀለ ከተማ በግምት ከቀኑ 7 ሰዓት በኋላ ወጣት ኢንጂነር እምብዛ ታደሰ ከቢሮ ወደ መቀለ አሉላ አባነጋ የአየር ማረፊያ ለመጓዝ በተዘጋጀበት ለጊዜው ማንነታቸው ባልታወቁ አፋኞች በኃይል ተወስዶ ደብዛው ጠፍቶ ነበር። በፌዴራል ፖሊስ የጸጥታ ኃይሎች በተከናወነ አሰሳ ኢንጂነር እምብዛ በጨካኝ የከተማ ሽብር ተልዕኮ አስፈጻሚ ወንጀለኞች በአይደር ልዩ ስሙ ማረሚያ ቤት በተባለ ስፍራ ተገድሎ ለጅቦች ከተጣለበት ስፍራ ትላንት ከረፋዱ 5 ሰዓት ቁርጥራጭ የሰውነት አካላቱን በመለየት በተጨማሪ ምርመራ በጭካኔ መገደሉን ማረጋገጥ መቻሉን ለኢትዮጵያ ዜና አገልግሎት አሳውቋል። ትግራይ የቁርጥ ቀን የነፍስ አድን ልጆቿን ለመከራ ነጋዴዎች አትገብርም ያለው ጊዜያዊ አስተዳደሩ በትግራይ የንጹሃን ዜጎችን ሰቆቃን የማስቆም ተጨማሪ የህይወት መጥፋት እንዳይከሰት አጥብቆ የመስራት ጉዳይ አሁንም በርካታ ፈተናዎች ያሉበትና የልዩ ልዩ ተዋናያኖች ተግባራትም ቢያንስ በሰብአዊነትና ነፍስን በማዳን ጉዳይ ላይ አግባብ ሊሆን ይገባ ነበር። ሆኖም በተጨባጭ ከዕለት ወደ ዕለት የሚያጋጥሙ ችግሮችን ስንመለከት ከሰብአዊነትና ከተለመደ የማህበራዊ ሁኔታ ልምዶች ያፈነገጡ መሆናቸውን ስንታዘብ ግን በእጅጉ የተለየና አሳዛኝ መሆኑን እንገልጻለን። በትግራይ በሚካሄዱ ወታደራዊ እንቅስቃሴዎች በተመለከተ በማህበራዊ ሚዲያና ሌሎችም የመገናኛ ዘዴዎች በአንዳንድ የታጠቁ ቡድኖች የጦር አመራሮች ከሰሞኑ ታቅደው በተከታታይ የተላለፉ የዘመቻ ውጤቶች ቃለ ምልልሶች የራሳቸው የተለየ ዓላማን ለማስፈጸም የተዘነጉ ንጹሐንን ሰለባ የሚያደርግ አደገኛ የሰለባ ትርክቶች መሆናቸውን ጊዜያዊ አስተዳደሩ በመግለጫው አስታውቋል። እነዚህ የበቀልና ዛቻ ጥሪዎች ትግራይን የቁርጥ ቀን ወጣት የነፍስ አድን ሙያተኞችን ሕይወት ጭካኔ በተሞላበት መንገድ መንጠቅ መጀመራቸውን ተከታታይ መርዶዎች በቁጭት በእልህና በጥልቅ ሐዘን ስናስረዳ የምላሹ መቋጫና መላም እጅግ የፈጠነ የተሰላና አስተማሪ የሚሆን መሆኑን ለአጥፊዎች ከወዲሁ በጥብቅ በማስገንዘብ ጭምር ነው ብሏል። በመተከል ዞን የቡለን ወረዳ የህዝብ ተወካዮችና በዞኑ ሲፈጽሙ በነበረው ጥቃት ተሳትፎ በነበራቸው ታጣቂዎች መካከል የእርቅ ስነ ስርዓት ተካሄደ። የመተከል ዞን ኮማንድ ፖስት የዞኑን ሰላምና ጸጥታ በማረጋገጥ ሞትና መፈናቀልን አስቀርቷል። የዞኑን ማህበራዊና ኢኮኖሚያዊ እንቅስቃሴ ወደነበረበት የመመለስ ስራ በመስራት ተፈናቃዮች ወደ ቀያቸው እንዲመለሱ በማድረግ ተልዕኮውን እየተወጣ ይገኛል። ኮማንድ ፖስቱ ሰላሙ ዘላቂ እንደሚሆንም ቀደም ሲል ወደ ጫካ ገብተው የነበሩትና ህገወጥ ድርጊት ሲፈጽሙ የነበሩ ታጣቂዎችን ወደ ሰላም አማራጭ እንዲመጡ በማድረግና የተሃድሶ ስልጠና በመስጠት ወደ የወረዳቸው እንዲመለሱም አድርጓል። ኮማንድ ፖስቱ ሰላሙ አስተማማኝ እንዲሆንም በታጣቂዎችና በቡለን ወረዳ ነዋሪዎች መካከል እርቀ ሰላም እንዲወርድ የማድረግ ስራ ሰርቷል። በእርቅ ስነ ስርዓቱ ላይ የተገኙት የምዕራብ እዝ ምክትል አዛዥና የኮማንድ ፖስቱ ምክትል ሰብሳቢ ብርጋዴር ጀነራል አለማየሁ ወልዴ በእናንተ ደረጃ የተካሄደው እርቀ ሰላም ወደ ህዝቡ ወርዶ ሁሉም ማህበረሰቡ ተገናኝቶ ይቅር ሊባባል የእርስ በርስ ግንኙነቱ እንዲጠናከር ማድረግ ይጠበቅባቸዋል በማለት ተናግረዋል። የቤኒሻንጉል ጉሙዝ ክልል የሰላም ግንባታ ቢሮ ኃላፊ አቶ አብዮት አልቦሮ በበኩላቸው እርቅ የሚጀመረው ከራስ በመታረቅ ስለሆነ በፈጸማችሁት ድርጊት በመጸጸት ይቅርታ መጠየቅ ይገባል ብለዋል። የመተከል ዞን ዋና አስተዳዳሪ አቶ ጋሹ ዱጋስ የእርቀ ሰላሙ አስፈላጊነት ያለፈውን በደል በመርሳትና በመተው የወደፊቱን ጥሩ ነገር ለማስቀጠል ነው ሲሉም ተናግረዋል። ታጣቂዎች በበኩላቸው የወረዳው ህዝብን በድለናል፣ እንደ ግልም እንደ ቡድንም ይቅርታ ይደረግልን፣ የበደልነውን ህዝብ በልማት እንክሳለን ሲሉም ጠይቀዋል። የሀገር ሽማግሌ ተወካዮች ከነበረበት የሰላም እጦት ተላቀን ለዚህ በመብቃታችን ፈጣሪንና የጸጥታ ኃይሉን እናመሰግናለን፣ ይቅርታችሁን ተቀብለናል ብለዋል። የታላቁ የህዳሴ ግድብ የልማት እንጂ የጸጥታ ጉዳይ ባለመሆኑ ሱዳን ጉዳዩን ወደ ጸጥታው ምክር ቤት መውሰዷ ተቀባይነት የለውም ሲል የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር እንዳስታወቀው ሱዳንና ግብጽ የህዳሴውን ግድብ ድርድር ወደ ጸጥታው ምክር ቤት እንውሰደው ማለታቸው የህብረቱን ጥረት ለማደናቀፍ በማሰብ ስለሆነ ኢትዮጵያ የጸጥታው ምክር ቤት በጉዳዩ ላይ እጁን ያስገባ የሚለውን የሱዳንና የግብጽን አቋም ኢትዮጵያ እንደማትቀበለው ገልጻለች። ግብጽና ሱዳን በአፍሪካ ህብረት የተጀመረውን ድርድር ከ9 ጊዜ በላይ አቋርጠው አሁን ደግሞ ወደ ጸጥታው ምክር ቤት እንሂድ ማለታቸው ህብረቱን ብቻ ሳይሆን የሶስቱን ሀገራት ቀጣይ ግንኙነት እንደሚሸረሽረውም የውጭ ጉዳይ ሚኒስቴር በመግለጫው አንስቷል። ከዚህ በተጨማሪም ጉዳዩ የአፍሪካውያን ሆኖ ሳለ ግብጽና ሱዳን ግን ወደማይመለከተው የአረብ ሊግ በመውሰድ እያወሳሰቡትና አሁንም ድረስ የቅኝ ዘመን ሐሳብን እያንጸባረቁ እንደሆነም አመላክተዋል። ኢትዮጵያ የሶስትዮሽ ድርድሩ በአፍሪካ ህብረት አደራዳሪነት እንዲቀጥል ጽኑ እምነት አላት ያለው መግለጫው በዚህም የጸጥታው ምክር ቤት ሱዳንና ግብጽ ወደ ህብረቱ ውይይት እንዲመለሱ እንዲያበረታታ ጠይቀዋል። ሱዳን ጉዳዩን ወደ ጸጥታው ምክር ቤት መውሰዷን ተከትሎ አስተያየት የሰጡት የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ግድቡ የልማት እንጂ የጸጥታ ጉዳይ ባለመሆኑ ምክር ቤቱ ጋር መውሰድ ተቀባይነት የለውም ብለዋል። ይልቁንም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሱዳንና ግብጽ የአፍሪካ ህብረት ድርድርን እንዲያከብሩ ግፊት ያደርግ ስትል ኢትዮጵያ ጠይቃለች። ውድ የአንድ አፍታ ሚዲያ ተከታታዮቻችን የዕለቱ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።